ተቀርጾ የቆየ አይደለም፣ ከስር ከስር ነው የምንቀርጸው።
እንትና ግን እያናደደች ነው። በእናትሽ።
ማናት?
ጓደኛሽ ደሜን እያፈላችው።
እኔ የምለው ማዘሯ ለካ ባሏን ወስደሽባት ነው። እኔማ ጠላት ነበር። አሁንማ አልጠላትም።
ገባኝ። እኔ ደግሞ አዘንኩባት እኮ፣ አዘንኩላት ደግሞ።
አያምርም።
እስካሁን ጠላት ነበር፣ አሁን አልጠላትም። ባሏን ወስደሽ
ግን አንቺ አይኗን አይተሽ ለምን አትረጃትም ነበር?
ተረዳዋት።
ግን ጓደኛሽን ብትረጃት አሪፍ ነው። መመለስ ከቻልሽ አሁን መልሽላት።
እመልሳለሁ።
Level ኡ high ነው፣ ከምሬ ነው። በጣም high ነው። አሁን እንዲሁም ጉማ award አይደለም፣ ከተቻለ ኦስካር ላይ ብትሸለሚልን ደስ ይለናል።
አመሰግናለሁ። በጣም ላመስግን።
ከምሬ ነው።
ጆሮ ይቅርታ፣ በጣም ላመስግን እያወራ ይመስለኝ ነው።
አይ just ከምሬ ነው። ጉማ ዘንድሮ እኛ እንጃ እንትን እንጠይቃለን፣ እንከሳለን፣ ፊርማ እናሰባስባለን። ጉማ ዘንድሮ ካልተበላ እንዴ ከባድ እኮ ነው።
ከባድ ነው አይደል?
ከባድ ነው ነገር አለ ማለት ነው። ልንል ነው ፊርማ ማሰባሰባችን አይቀርም። ማሂ፣ እኔ በግሌ ንብረት ቢኖረኝ ቤት ነበር የምሸልምሽ። Serious ንብረት የለኝም።
እንዳረከው ነው የምቆጥረው።
አዎ፣ አሁን ለጉማ award ምናምን already ገብተን እንትን እንላለን። ከአንቺ ጎነን በርቺልን።
አንዳንዴ ትንሽ የሚያናድደን ነገር አለ፣ ግን ያው የድራማው ባህሪ ነው።
አዎ፣ የድራማው እንደዚህ ካልሆነ ድራማ ደግሞ ሁሌ ተመሳሳይ ነገር ሰውንም ያሰለቻል።
እውነት ነው። ሜሉ፣ አንድ አስተያየት ግን አለኝ።
እሺ፣ ምንድን ነው?
ሀና አንቱ ከባህል አንጻር አንድ ጊዜ አንቱ አንድ ጊዜ አንቺ ባትል ጥሩ ነው። ማለት ወይ በአንቱ ታው መቀጠል አለባት ወይ ደግሞ አንቺ አንቱ አትበይኝ ምናምን ብለሽ ያንን ተናግረሽ በአንቺ በሚለው ብትቀጥል የሚል ነው ያለኝ። ይሄ የግል አስተያየቴ ነው። በእርግጥ
Okay፣ ልክ ነው።
እንግዲህ ያና እንትን እስከሚወጣ ድረስ ነው የቸኮልኩት። የአንቺ ልጅ እስከምትሆን ድረስ።
ቀጣዩን ክፍሎች አብረን እናያለን።
የ2 ዓመት የ3 ዓመት ፎቶ ወጥታ በዛ ላይ ደግሞ እንደዚህ በቃ በውስጥ አንቺ ዘና የምትይበት ቪዲዮ አለ። በቁምጣ የሚሆን በምንም ዘና የምትይበት ቤትሽ አለ። ያ ሚዲያ ላይ ይወጣል። እስከ እናት አባቷ ድረስ ነው የደረሰባት ይህ ነገር።
ምንድን ነው ደግሞ አትፖስቱ፣ እንደዚህ አታድርጉ፣ እንደዚህ ደግሞ አለ እንደ ሚዲያ ላይ እንደዚህ የሚባል ነገር እ?
አይ እንደሱ ሳይሆን አትፖስቱ ሳይሆን በሀና ስም በሀና account እንትን ተከፍቷል። ሌላ የእሷን ነገሮች እሷ ያልፖስተቻቸውን ነገሮች ምናምን የሚ post ሰው አለ እና እሱ እንዴት አድርገን ነው ማዘጋት የምንችለው? እስከ ቤተሰብ ድረስ እያጣላ ነው እና እናትና አባትን እና ለዛች ሴትዮ
ያ ቪዲዮ ከየት ነው ያ ቪዲዮ ከየት ነው የሚመጣው? ቪዲዮ እሷ ያለቀቀችው ወይ ያልተቀረጸ ነገር አብረው ከማይታወቅ ሰው ነው የወጣው ወይንስ ከዚህ በፊት ተፖስቶ?
አይ ስለ ድራማው ምናምን እኮ አይደለም የተለቀቀው፣ በ life ዋ ያለ ነገር ነው እና እሷ ያልፖሰተችው እሷ ፈቃደኛ ያልሆነችውን ነገር
ሰው ነው ማለት ነው። እሷ የሚያውቃት ሰው ሚዲያ ላይ ያልተለቀቀ ነገር ነው እየተለቀቀ ያለው።
አዎ፣ ለዛ ነው እናትየው ትንሽ እንትን ብላ እስከ አባቷ ድረስ እያጣላኝ ነው። እንዴት
ለምሳሌ ያን ፎቶ እሷ የተነሳችው ከማን ጋር እንደሆነ ወይም ደግሞ ከማን ጋር እንደዚህ አይነት ሊኖር ይችላል ብላ የምታስበውን ሰው እኮ እሷ ማወቅ ትችላለች። ያኔ ያንን ሰው ማስቆም ይቻላል እንጂ ሚዲያ ላይ ከዚህ በፊት ደግሞ ተፖስቶ የማያውቅ ከሆነ ያ ሰው ፎቶ ማን ጋር እንደሆነ ስለሚታወቅ ያንን ሰው መጠየቅ ነው።
የልጅነቷ ፎቶዎች ናቸው ነው የምትለው። እኔ እንኳን አልሰማሁም ነበር። አሁን
ማለት ፎቶው የሚያስነውር ነገር አለው ወይስ ምንድን ነው?
አይ እናቱ ያለችው ከግሏ ጋር የሚገናኝ ነው። የፈለገችውን አድንቃ የፈለገችውን በአድናቆት፣ አሁን እኔ አንተን ባደንቅ የፈለጉትን post አለው። አንተን ስለማደንቅ ብቻ ከኔ ጋር አድርጌ መፖሰት እችላለሁ። ይሄ normal ነው። ግን እናቲቱ ያለች ከግል ጋር የሚያገናኝ ነገር አታምጭብኝ ብላለች። Share አድርጌላታለሁ። አሁን ከኔ ይበልጥ
አንድ ጥያቄ ብቻ ልጠይቃችሁ እኔ። አሁን ይሄ የተፖሰተ የሚባለው ፎቶ ሀና አልፖሰተችውም ከዚህ በፊት ምንም ላይ?
አዎ።
ታዲያ ይሄን ፎቶ ማን ፖሰተው ተብሎ የሚታሰበው ያ ፎቶ መጀመሪያ ያለው እናቷ ጋር ብቻ ነው፣ ራሷ ጋር ብቻ ነው ያለው?
አዎ፣ ሀና ጋር ብቻ ነው። ግን ይሄ account ኡ ደግሞ የሚለው ሀና ኖላዊና ትክክለኛ ስሙ
ትልቅ ነገር አይደለም። ይሄ ነገር እንግዲህ already የራሷ ፎቶ ከሆነ የተፖሰተው የሚያስነውር ነገር ከሌለው ችግር የለውም። ደግሞ አይ ለምን ይፖሰታል የሚባል ከሆነ ደግሞ ያን ፎቶ እንደ family ራሳቸው ማጋር እንዳለ ስለሚያውቁት ያንን ፎቶ ጥናት ማድረግ ነው፣ ለማን ያን ፎቶ ሊያገኘው ይችላል ብሎ እንጂ እንትን የለውም። ሌላ ደግሞ የልጅነት ፎቶ ከሆነ already ከተፖሰተ ተፖሰተ ነው። Already ምንም እኮ የሚያመጣው ነገር የለም። Already ሚዲያ ላይ ታዋቂ ስለሆነች ስላልሆነች ሳይሆን already
አለችውን ነው ቢኒ፣ እኔ አለችውን ነው የተናገርኩት።
ገባኝ። እናቷ ታዲያ እኛ እናቷም እኮ አሁን ሚዲያ ላይ አንድ ሰው ታዋቂ ሲሆን፣ አሁን ሜሉ ለምሳሌ ታዋቂ ነች አይደለ? የሜሉን ፎቶ የድሮ ሰው ፈልጎ ቢ post ለምን ፖስታችሁ ብሎ ከማንም ጋር ልትጣሉ አትችሉም። Already ሚዲያ ላይ ወጥታችኋል። ከዚህ በኋላ እናንተ ላላችሁ ነገር መጠንቀቅ ነው። የሚዲያ ሰው እስከሆናችሁ ድረስ እያንዳንዷን ነገር ጥቃቅን ነገሮች ውሏችሁን ማስተካከል ነው እንጂ ማንም ሰው ከዚህ በኋላ እናንተን ፍለጋ ይመጣል። አሁን ለምሳሌ ቁም ነገር የሚያውቅ ሰው ቁም ነገር ለምሳሌ ምን ደካማ ጎን አላት ብሎ የቁም ነገርን ሰው ደካማ ጎን ፈልጎ ፖስቶ ኖላዊ ድራማ ላይ ያለችው እኮ ቁም ነገር እንደዚህ እንደዚህ ብሎ ፖስቶ view ማግኘት ይፈልጋል ሰው አሁን ላይ እንጂ አሁን እንደዚህ አታርጉ ሳይሆን መጠንቀቅ ነው። አንድ ሰው ወደ እውቅናው እየመጣ እየመጣ ሲመጣ በተለይ እንደዚህ አይነት ልጆች ሲሆኑ ጥንቃቄ ይፈልጋል። ከመጥፎ መጥፎ የሆኑ ነገሮችን ሰው ጋር ቢሄዱ ሌላ አይነት ቅርጽ ይዛል ተብሎ የሚታሰብ ነገሮችን አለማድረግ ነው። ወደ ሚዲያው እንዳይመጡ በደንብ ጥንቃቄ ማድረግ ነው። እኔ ደግሞ በልጅነቷ ደግሞ የተነሳችው ፎቶ ከሆነ ይቺ ልጅ በልጅነቷ ከወንድ ጋር ወይ ስትሳሳም ወይ ምናምን አይለቀቅም። ይቺ ልጅ በልጅነቷ ምንም አይነት ቅርጽ ብትይዝ፣ ምንም አይነት ውበት ቢኖራትም፣ ምንም ቢኖራትም፣ ከማንም ጋር ብትሆን ቢለቀቅም already ተለቋል ብለን ነው የምናምነው። አስቁሙልኝም ማለትም አይቻልም፣ መባልም የለበትም። Already የሚዲያ ሰው ስትሆኚ ይሄ ነገር እንደሚመጣ ማወቅ ያስፈልጋል። ጥንቃቄ ማድረግ ነው የሚጠበቅባችሁ። ሁሉም ሰው ጥንቃቄ ሊያደርግ ይገባል። መቼም ሜሉ ታውቂዋለሽ። እሷ ምናልባት እንግዲህ ልጅ ስለሆነች አዲስ ስለሆነች ነው እንጂ ሚዲያ ላይ ያለ ሰው ገና እየተከታተሉ ማለት ነው። የሆነ ቦታ ስትገቢ ድንገት ከሰው ጋር ፎቶ እያፖሰቱሽ እንደያያችኋት እንትና መባልሽ አይቀርም። እንደዚህ እንደዚህ ነች ብሎ በስምሽ voice እየተደረገ ስላንቺ መተንተኑ አይቀርም። ይሄ የሰው ልጅ ትኩረት ሲሰጥ ነው። ታዋቂነት ሲመጣ ሁሉም ሰው እንደዚህ ይጀምራል። ስለዚህ ይሄ እንደዚህ አይነት ሀሳብ ማንሳትም የለባችሁ ፎቶ አስነዋሪ ነገር ካልሆነ ማለት ነው። በልጅነቷ ከሆነ ደግሞ ምንም አይነት እንትን ይኖረዋል ብዬ አላስብም። አይደለ? የልጅነቷ ሆነ normal ነው አይደል ሜሉ?
አዎ፣ አንዳንዴ አሁን ሰው ከፍቅሩ የተነሳ በዛ account ከፍትና የእሷን ነገሮች post ምናምን ያደርጋል። የሚያስጠላው ወይም መጥፎ ነገር ሲ post ምናምን ሲሆን እሱ ልክ ነህ፣ በጣም ያስጠላል። ግን ይሄ ከአድናቆት ይመጣል አንተን ፎቶ profile ማድረግ ምናምን።
ባደንቅሽ እኔ አሁን የአሲር አድናቂ ነኝ። Game ሲጫወት የእሱን part ብቻ record ላረግ እችላለሁ፣ post አለው። የእሱን ፎቶዎች እኔ ቤት አለ።
ሚዲያ ሚዲያ ነው፣ አለቀ። እኔ ነገ ከፈለኩ ገልብጬ ፎቶሽን መፖሰት እችላለሁ። ማንም አይከለክለኝም።
ለምሳሌ ምን አለ መሰለሽ፣ አሁን እዚህ live ገብቼ ልክ እንደወጣው ቲክቶክ ላይ record ተደርጎ ይፖሰታል እና ምንም ማድረግ አትችይም። በቃ አንዴ
ሜሉዬ፣ አሁን አንቺ የድሮ ፎቶሽን ፈልጌ የልጅነትሽን ፈልጌ ምናምን ከሰው አግኝቼ ሜሉን አያችኋት በልጅነቷ ምናምን ብዬ post ምንም የምታረጊ ነገር የለም። Already በቃ ያለሽ ነገር ነው። ያ ነገር እንዳይወጣ ቀድሞ መጠንቀቅ ነው እንጂ የሚደብርሽ ከሆነ ከተፖሰተ አጀንዳ የማያስፈልግ በቃ ሚዲያ የሚባለው ነገር እውቅና ወደ ሚዲያ ስትመጪ ሁሉ ነገርሽ ክፍት ነው። መጠንቀቅ ብቻ ነው ያለብሽ። እኔ እንግዲህ ከብዙ ከምናየው አሁን እንኳ አይደለም እንደዛ እኮ ሰይፉ ላይ የሚቀርቡ የድሮ አርቲስቶች እኮ ፎቶ መጥቶባቸው በልጅነታቸው የሚያስቅ ነገር ሆኖ ይኸው ይለቀቅባቸዋል ሚዲያ ላይ አይደል? ትልቅ ሚዲያ ላይ። ያ ምንድን ነው? የራሳቸው ያላቸው መረጃ ነው። አሁን ደግሞ እሷ already ታዋቂ እየሆነች ነው ምናምን እየሰራች ነው። የእሷን ፎቶ አይደለም ይሄንን እሷ ራሱ የሚደብራት ነገር ካለ እየተፈለገ ሰዎች ላይ ተጽዕኖ መፍጠር ነው። አሁን ሰዎች አስተያየት እንዲሰጡበት ነው የሚፈለገው ሚዲያው። ስለዚህ እንዲህ አይነት አጀንዳ እናቷም ራሱ ማሰብ የለባትም። Already ሚዲያ መታለች። ከዚህ በኋላ የማይታሰብ ነገር ሚዲያ እስከ
ማየት እፈልጋለሁ ቢኒሞስዬ፣ በነገራችን ላይ እኔ ማየት እፈልጋለሁ።
ምንም ማየት እኮ አይጠበቅብሽም ውዴ።
አይ ማየት እፈልጋለሁ። ይሄን ያክል big deal የሆነበትን ነገር እኔ ማየት ፈለግኩኝ። ማለት ተደበቀ የተባለውና ይሄን ያክል ሊያስወራን የቻለበትን ነገር ማየት እፈልጋለሁ።
ኧረ እርግጠኛ ነኝ በልጅነቷ ምን ምን ልትሆን ትችላለች። የሆነ ጥንጥዬ ሆና አይቻታለሁ። የሆነ ፎቶ ከሆነ በትንሽ ጥንጥዬ ልጅ ሆና ምናምን
አስተዳደጋችን የታወቀ እንዴ ቢኒ ምንም
አመዳም ሆና ምናምን ነው። በቃ የተለየ ነገር የለም። ታዲያ በልጅነቷ ወዛም ልትሆን ነው እንዴ? አሁን እኮ ነው ሁሉም ሰው እኮ የሚቀየረው እያደገ።
ለማንኛውም ማለት ነው አጥፍቼ ከሆነ
Famous ብቻ አይደለም። አሁን እሙ ጎንደሬዋ ቪዲዮ ከፍተሽ ትንሽ ታዋቂ ከሆንሽ ነገ እሙ ጎንደሬዋ እናቷን አያችኋት እሙ ጎንደሬዋ እኮ እናቷ ይቺ ነች፣ ግን እሷ እንዲህ ትሆንብናለች ብሎ ቢፖሰት ራስሽን ልታጠፊ አይገባም። Already ሚዲያ ስትመጡ ሁሉ ነገራችሁን control ማድረግ፣ ሁሉ ነገራችሁን ግልጽ ላለማድረግ መሞከር፣ በተለይ የ family life ያዝ ማድረግ ይፈልጋል። የድሮ የሚደብረን ብላችሁ የምታስቡትን ነገሮች በደንብ ትኩረት ማድረግ ያስፈልጋል። አለበለዚያ ሚዲያ ከባድ ነው። ነገ አንዱ ተነስቶ እኮ ማለት ነው ሊሳደብ ይችላል እኮ፣ የማይሆን የማይሆን የሆነ ሞራል የሚገል ስድብ ሊሰድብ ይችላል። ያኔ መደንገጥ ሳይሆን ያን ለመቋቋም ዝግጁ ሆኖ ነው ወደ ሚዲያ መምጣት እንጂ ስንት ነገር ወርዶብናል እኛ ሚዲያ ላይ በጣም ብዙ ነገር ሰው ይላችሁ። እኔ ራሱ አሁን በቃ follow በጣም እንትን view ቀንሶብኝ ነበረ። የሀኒ የልጅነቷ ፎቶ ብዬ አሁን እኔ ራሱ ፖስተዋለሁ normal ስለሆነ፣ ለምን ይሄ የስራው ባህሪ ነው። Recorder አለች መሀናይም ለምሳሌ እሷ አሁን ስራዋ ፎቶውን ፍለጋ ነው ከዚህ በኋላ የሚሆነው።
እኔ ቤተሰብ አላደርግም፣ አታነካካኝ፣ ቤተሰብ አልነካም።
በነገራችን ላይ በጣም ነው የምታምረው። ማርያምን አይቻታለሁ። ድንቡሽቡሽ ያለች ነች። ያው ከለሯ አፈርማ color ነው። ይሄ ደግሞ የእንትኑ ነው የልጅነት መልክ የሁሉም ነው። እንኳን እነሱ እኛ የዛሬ 7 ዓመት ብታየኝ ሌላ ሰው ነው የምመስለው። ገባሽ አይደል? ስለዚህ በልጅነት ፎቶ ደግሞ ሰው ማፈር የለበትም፣ መኩራት ነው ያለበት። የሌለው አለ አይደል እንዴ ፎቶ በልጅነቱ?
የለኝም እንደው በስተት ካልሆነ እኔ ፎቶ የለኝም። እና አንዳለች በቃ
በልጅነት እኮ የሌለው ፎቶ እኮ አለ እኮ አይደል?
ምን ችግር አለው?
የሌለው?
አዎ።
የሌለው አለ፣ ያለውም አለ። ግን
ስለዚህ ይሄ normal ነው። አሁን እሺ በቃ ዘና በሉ ተጫወቱ። ሜሉ ምን ሆነሽ የጠፋሽው? እኔ ቤት join ብለሽ እንደ እንትን ጥፍት ያለሽ። ከዛ እኔ ደግሞ አንድ ቀን join ብላችሁ ውጥት ስትሉ እግራችሁ ይሰበር ብዬ መራገም ጀመርኩኝ። ሰዎች ግብት ብለው ውጥት ሲሉ
ግን አሁን እኔ በሚሉ ስም አንድ 30 ሰው ፈልግ ነበረ። ሚልን የምትወዷት
ኧረ የለችም ሜሉ። እኔ ዩቲዩብ ላይ አንድም አስተዋጽኦ አላደረገች አንድም።
አሁን ይኸው ልትሰራ ነው እኮ በቃ time ካላት።
ባለፈው እኮ ሰርቻለሁ የለም እንደ ቢኒዬ?
ኧረ በስመ አብ ሜሉ የሚል አንድ አሁን።